ከዛማ እኮ ያባበ ከዛፉ ወረደ፣ ሱጁድ አደረገ ለአህመድ ተዋረደ።
በአሁኑ ሰዓት የምትጀነጅን ሴት አለች?
በተኛሁበት ከኪሴ ብር ወስደሽ ታውቂያለሽ? እኔ የማላውቀው ወላሂ። ሁለተኛ፣ ሶስተኛ፣ አራተኛ ማግባት ስላሰብኩኝ።
እውነትን ነው። ምንም ወድለት ባህሪ የለም።
ላላህ ብለሽ እንዳትዋሽ።
እግር ባይኖርህ መሄጃ።
ሁሌ ባታኮርፊ፣ በቃ ሁሌ ኩርፊያ የሚባለው ነገር ከአንቺ ቢጠፋ።
አንዳንዴማ ደስ ይላል ኩርፊያ አይደል እንዴ?
ዝም።
ለእኔ ብለህ ሳይሆን ይሄ መሆን ያለበት የግድ ማድረግ ያለብህ ነገሮች ናቸው።
ቆይልሽ አንዴ ቀጥላ።
ከራረካ።
ሰላም ጤና ይስጥልኝ፣ እንዴት ናችሁ? ይህ በቀለም ሚዲያ ቲዩብ ተዘጋጅቶ የሚቀርብላችሁ የባለትዳሮች ወግ ፕሮግራም ነው። እንግዲህ እኔ አሽረፍ ናስር ነኝ። በባለትዳሮች ወግ እንግዳ ሆኜ ስለቀረብኩኝ አዘጋጆቹን እጅግ አድርጌ አመሰግናለሁኝ። እዚህ ከጎን የምታዩት ደግሞ ራሷን ታስተዋውቃችኋለች።
ሰላም እንዴት ናችሁ? ሀያት ይመር እባላለሁ። ያው የአሽረፍ ናስር ባለቤት ነኝ። ወደዚህ ፕሮግራም ስለጋበዛችሁን እጅግ አድርገን እናመሰግናለን።
እሺ፣ የመጀመሪያ ጥያቄያችን የሚሆነው እንግዲህ ከባል ነው የሚጀምረው የመጀመሪያ ጥያቄ። ስለዚህ እኔ እጀምራለሁኝ። በነገራችሁ ላይ ጥያቄውን ያወጣ ነው እኔ እሷን የምጠይቃትን ነው የጻፍኩትን፣ እሷ ደግሞ እኔ የምጠይቀው፣ ሁለታችንም ጥያቄያችንን አናውቀውም። እሷ የምጠይቀኝን አላውቅም፣ እኔ የምጠይቃትን አታውቅም አይደል?
አዎ።
ቀለል አድርጊልኝ፣ እኔ ቀለል እንዳደረግልሽ ከፈለግሽ አየር ላይ ቀይሬዋለሁ።
አይ ቀላል ናቸው በጣም።
እሺ፣ የመጀመሪያ ጥያቄ ይኖራል ብዬ አላስብም፣ ግን ልጠይቅሽ፣ የምትወጂልኝ ባህሪ?
እውነትን ነው። ምንም ወድለት ባህሪ የለም።
አንዴ cut አድርገው።
ከባድ ነው። አብዛኛውን የማልወደው ባህሪ ስለሆነ።
የእውነት የእውነት የምትወጂልኝ ባህሪ፣ ማትወጂልኝም ብትጠቅሺ ቀለል እኮ።
አይ ያው የምወድለት ባህሪ በጣም ሟች ነው ማለት ለ friendship ኡ ወይ ለቤተሰቡ በጣም extremely committed ነው እና በጣም የምወድለት ባህሪ እሱን ነው።
እንግዲህ ጓደኝነት መመስረት የፈለጋችሁ ሰዎች ከኔ ጋር በጣም ጠንካራ ስለሆንኩኝ ራሳችሁን አዘጋጅታችሁ ወደ እኔ ኑ።
ብዬህም አውቃለሁ I think። እሺ።
ቀጥይ።
ከበድ ካለው ይሻላል ቀለል ካለው ልጀምር?
ከተመቸሽ።
እሺ፣ ከተጋባን በኋላ በጣም የተደሰትክበት አጋጣሚ?
ለመጀመሪያ ጊዜ pregnant እርጉዝ እንደሆነች ያወቅኩበት time ማታ 4 ሰዓት ከምናምን ነበር።
እኔም እሱን አስቤ ነው።
ወላሂ ወደ እንጅባራ ይሁን ወደ ደቡብ ይሁን ወደ ምስራቅ አላውቅም፣ ብቻ ሰላተ ሽኩር እንደወረድኩ አስታውሳለሁ።
እኔም ያችን moment አስቤ ነው ጥያቄውን ያዘጋጀሁት።
በጣም ደስተኛ ነበርኩ።
እስቲ ግለጸው፣ ማለት እንዴት ነበረ ስሜቱ ስትነግር የተሰማ ስሜት?
እዛ በቃ እንትን fast food መሰለኝ እዛው ሰርታ የምትሰጠኝ እኔ መሰለኝ ልጁን በቃ የሆነ ታውቃለህ ማቀፊያ ምናምን ልገዛ ነበር ወጥቼ፣ በቃ የመጨረሻ ደስተኛ ነበርኩኝ ነው ግን። አዎ። ከዛ በኋላ እንቅልፍ ስላጣሁበት።
አዎ ያው ጥሩ ነገር ዋጋ ያስከፍላል።
አዎ actually አሁን ደስተኛ ነኝ፣ ቀልዴ ነው። እሺ።
እሺ።
ራስ እንዳታስከለክሉኝ። እሺ፣ እኔ ነኝ የምጠይቅሽ።
አዎ።
ከኔ ዝማሬዎች የምትወጂው?
ዝማሬ?
ነሺዳ፣ ያው ዝማሬ ነሺዳ ትርጉሙ አንድ ስለሆነ።
ያው ብዙ ሰው የሚወደውን አመስግንን ነው። ከዛም ሳላቅህም በፊት እኔ እሱን ስራ ነበር በጣም የምወደው።
እስኪ የምትወጂውን part በይልኝ።
ግጥም ላይ ብዙም አይደለም፣ ግን
ላላ ብላችሁ የባሏን ግጥም አታውቅም።
አይ ግጥም ላይ ብዙም አይደለሁም።
ትንሽ አዝማቿን ብትሆን።
እስኪ።
እግር ባይ
አይዋ thank you ሀሳብ ስጠኝ። እግር ባይኖርህ መሄጃ ወዳሻ አዎ።
ዜማውን ከኔ ነው።
እግር ባይኖርህ መሄጃ ወዳሻ መንጎጃ እንደ ልብ ባትችል መራመድ የእሱን ውሳኔ ግን ውደድ።
ወዳሻ ቦታ መንጎጃ። ይህን ነሺዳ ሰምተሽ ነው እንዲህ ፎንቃ ይገባልሽ አይደለም?
አይ ጥሩ ነው። አይ አይደለም አይደለም።
ይቅርታሽ።
እሺ ሁለተኛ ጥያቄ፣ social media ለመጠቀም ብለህ ቻው ብለህ ስልክ ዘግተህብኝ ታውቃለህ?
ምን አልሽኝ?
ቀላል ጥያቄ እኮ ነው። Social media ለመጠቀም ብለህ ቻው ብለህ ስልክ ቶሎ ቶሎ ስልክ ዘግተህብኝ ታውቃለህ? እኔ ማውራት እየፈለግኩ።
ኧረ አዎ አዎ ወላሂ አዎ።
አንተ ክፉ ሰው ነህ።
ግን በባህሬን ታውቋለች። በነገራችሁ ላይ ስልክ ረጅም ሰዓት ማውራት አልወድም። ልክ ነኝ አይደለም? ከ5 ደቂቃ በላይ ስልክ ማውራት አልችልም። በጣም ከባዱ እንትን ስራ ሁሉ አጥቼ አውቃለሁ። በቃ አንድ ሙሽራ በጣም ረጅም ሰዓት እያወራኝ ስልክ ማንሳት አቆምኩ ከዛ በኋላ። እና እንደማልወድ ታውቂያለሽ፣ ረጅም ሰዓት ስልክ ማውራት በ text ማውራት ይሻለኛል።
አዎ ግን ቢሆንም
በዛ ላይ ደህና ወሬ ስላልሆነ ብዬ ዘጋሁት።
ስለዚህ ብዙ ጊዜ ዘግተህብኝ ታውቃለህ።
አይ ነግሬሽ ነው የምዘጋው፣ አልችልም ማውራት ይደክመኛል ብዬሻለሁኝ ብዙ ጊዜ።
እሺ ይሁንልህ። ሶስተኛ ጥያቄ አንተ ነህ።
እንደዚህ ከባድ ጥያቄ መጠየቅ እንኳን ራስሽን አዘጋጅ። እኔ እኮ ብዙ የደለትኩት ጥያቄ ነው። እሺ በተኛሁበት ከኪሴ ብር ወስደሽ ታውቂያለሽ? እኔ የማላውቀው ወላሂ ካልጻፍኩት ጥያቄ ነው የጠየቅኩሽ። በተኛሁበት ከኪሴ ብር ወስደሽ ታውቂያለሽ?
አይ ማሰብህ ገርሞኝ ነው፣ አላውቅም።
ሰርቀሽ?
ምናልባት ወስጄ ከዛ በኋላ ነግሬው አውቃለሁ፣ ነግሬህ አውቃለሁ ወስጄ እንጂ
እሺ ልብስ ስታጥቢ ምናምንስ ብር አግኝተሽ ፏፏ አድርገሽ አታውቂም?
አላውቅም አላውቅም።
አታውቂም? ወይኔ
አትረሳም ኪስ ውስጥ ብር አንተ።
እሺ
እሺ ሶስተኛ ጥያቄ፣
ከተዘጋጀሁበት ጥያቄ ውጭ ነው የጠየኳት። ወላሂ ከባድ ጥያቄ ነው የጠየቀችኝ ያለችው።
በአሁኑ ሰዓት የምትጀነጅንህ ሴት አለች?
የለም ባለትዳር እንደሆንኩኝ ያውቃሉ ሁሉ። Normally friendly የሚያወሩኝ ሰዎች አሉ። Normal ወሬ የሚያወሩኝ እንደውም ብዙ ጊዜ ጥያቄያቸው ከኔ በላይ ሀቲ ደህና ናት፣ ስንት ወር ገባች ምናምን ነው ብዙ ጥያቄያቸው።
እሺ
እሺ ጠይቂ። እኔን ጠይቀው አደናገርሽኝ እኮ።
ጥያቄው ነዋ።
እሺ እኔ ከምሰራልሽ ምግቦች የምትወጂው? አይሻ እኔ እኮ የበግ የበግ ጥያቄ ነው የወጣው። ወይኔ
እንዴ አንተ ምግብ ትሰራለህ እንዴ?
ረመዳን ላይ ማነው ሱሁር እየቀሰቀሰ የሚያበላሽ? ንገሪኝ።
ገንፎ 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 ጎበዝ ነው ሲሰራና እኔ ደግሞ አልወድም።
ይኖ ገንፎ የሚሰራ ሰው ነው። ገንፎ ወላሂ አጥሚትስ?
አይ መስራት አልወድም።
ዶሮስ አይጠምሽም?
አይ ለሞራልህ ብዬ ነው እንትን የምለው እንጂ ዶሮ ብዙም
እኔ የምሰራው ዶሮ ወላሂ ነው። እሺ
ገንፎ ሲሰራ በጣም ደስ ብሎኝ እበላለሁ እውነት ለመናገር። እሺ I think የኔ ነው ተራው። ምን ብታደርግ ልቀና እችላለሁ?
ወላሂ እንጂ አስቤ አላውቅም።
ኧረ
ወላሂ ጀርቤን ሰጥቼሽ ስልክ ምናምን ስነካ ምናልባት ወይ ድንገት ሌሊት ላይ ንቅት ስትይ ስልኬን scroll እያደረኩ አየሽ maybe ብዬ የማስብ።
አይ
ሌላ የምትቀኝበት በባህሪዋ ቅናተኛ አይደለችም።
አይ እነዚህ አያስቀኑም። አዎ ብዙ ምንም አይመስለኝም።
በባህሪዋ ቅናተኛ አይደለችም። ቅናተኛ ነሽ?
ብዙ እነዚህ አያስቀኑኝም። አይ ቅናተኛ አይደለሁም።
እሺ ክፍለ ሀገር ስሄድ ምናምን ብቻዬን ትቻት ስሄድ
እናደዳለሁ እናደዳለሁ እኮ እሱ ያናደኛል እንጂ እስኮ ስለሚደብረኝ ያናደኛል ነው እንጂ ቅናት አይደለም።
ክፍለ ሀገር ትቼሽ ስሄድ እሺ የምትቀኝ ተናገሪ። የምትቀኝበት ምንድን ነው? አንድ ያዝልኝ ካሜራው ምንድን ነው የምትቀኝበት እንዴ? በምንድን ነው የምትቀኝው?
እኔ እንጃ እኔም አላውቀውም። የመቅናት እንትን የለኝም። ምናልባት ካሰብከው ብዬ ነው አንተ እንጂ።
አይ የለም በቃ ክፍለ ሀገር ትቻት ስሄድ በቀን ውስጥ 250 ጊዜ ትደውላለች፣ 300 ጊዜ missed call ታደርጋለች።
እሺ ይሁን።
እሺ
የኔ ነው ተራው? No አንተ ነህ።
ከአሽረፍ ውጪ ስም አውጪልኝ ብልሽ ማን ብለሽ ትጠሪኛለሽ?
ትክክለኛ real ስም የሚሆንህ?
አህመድ።
አዎ አህመድ። አህመድ በጣም የምወደው ስም ነው። አህመድ ምናልባት አስቤው አላውቅም፣ ግን
እንግዲህ ወንድ ከወለድኩኝ አህመድ ብለነዋል እና
አዎ ኢንሻአላህ።
እንዳትደናገሩ። በእኔ ያጣሽውን በልጅሽ ልትክሺ ነው።
አዎ እሺ እኔ ነኝ። I think ከበድ ያለውን ለመምረጥ እየሞከርኩ ነው እኮ።
እኔን ላለማስከፋት ብለህ የማትፈልገውን ነገር አድርገህ ታውቃለህ?
Every day, every single day.
ወላሂ ግን የእውነት ነው እየሳኩ እየተዝናና ያለሁት ጥያቄ ደስ ይላል።
ልናገር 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 ሁሉንም።
አይ።
እሷን ላለማስከፋት ብዬ የማልወዳቸውን ነገሮች ማደርጋቸው፣ especially ካረገዘች በኋላ፣ አንድ በጣም ነው ማሸት ማልወደው ሰው ነው። ወላሂ ወቢላሂ እንዲህ እጅ እግር ምናምን ነገር እንዲህ እሸኝ ስባል ማሸት በቃ እንዳይከፋት ብዬ ማለት። በዛ ላይ ደግሞ እንተኛ ስትለኝ፣ ስልክ መጠቀም እየፈለኩ እንተኛ ስትለኝ በቃ ቁጭ አድርጌ ስልኬ አልተኛም እኮ እንዲህ እላለሁ። በቃ።
By the way ይሄ ግዴታህም ጭምር ነው እኮ እንትን አይደለም።
እኮ አዎ እኮ ለአንቺ ብዬ እኮ ነው የምልሽ የማልፈልጋቸውን ነገሮች።
ለእኔ ብለህ ሳይሆን ይሄ መሆን ያለበት የግድ ማድረግ ያለብህ ነገሮች ናቸው።
አሀ ቆይልሽ አንዴ ቀስ በል።
ከራረካ።
አይ ወላሂ ምን ጥያቄሽ ምንድን ነው ሲጀምር?
እኔን ላለማስከፋት ብለህ የማትፈልገውን ነገር አድርገህ ታውቃለህ?
አዎ አውቃለሁ። ለምሳሌ መብላት ማልፈልጋቸው ነገሮች በልቻለሁ። መሄድ ማልፈልግባቸው ቦታዎች ሄጄ አውቃለሁ።
እንደሱ።
አዎ፣ መሄድ ማልፈልግበት ቦታ ለእሷ ብዬ ሄጄ አውቃለሁ። ለምሳሌ ከአዲስ አበባ ወጥቼ ማለት ነው አፋር ሄጃለሁ ለእሷ ብዬ፣ ወላሂ እሷ ደስ እንዲላት ብዬ። ፓስታ በልቼ አውቃለሁ። በእሷ ምክንያት የሰራሁትን ፓስታ ካልበላህ ብላ እንደዚህ ይዛ አፌን። ይህን ስል ጓደኞቼ፣ አብራችሁኝ ጊዜ ያሳለፋችሁ ጓደኞቼ እንደምትታዘቡኝ አልጠራጠርም። ምክንያቱም እናንተ ፓስታ እየበላችሁ እኔ አልበላም ብዬ ያሳለፍኩበት በጣም ብዙ ጊዜ ስላለ። ፓስታ በልተሽኝ አታውቂም?
አውቃለሁ።
መኮሮኒ ያበላሽኝ ቀን ግን አለቀ።
እሱን አላበላም። ፓስታ እኔ በጣም የምወደው ምግብ ስለሆነ ነው። እሺ።
በጣም ያናደድኩሽ፣ በጣም የተናደድሽብኝ ቀን?
ሁሌ ነው።
እሺ፣ በጣም የተደሰትሽብኝ ቀን?
ያው ብዙ ጊዜ ያናደኛል።
ላኢላሀ ኢለላህ።
በጣም የተናደድኩበት ቀን ግን አንድ specific scenario መርጦ ለማውጣት
Specific scenario የሚለውን ከስር subtitle አድርግላችሁ። እሺ።
የሆነ ልንገናኝ ምናምን ወይ መጣው ደርሻለሁ ምናምን ብሎ በጣም የሚቆየው ነገር፣ ምናልባት እንደዚህ አይነት ሲቹዌሽኖች በጣም ያናዱኛል። አዎ።
እንደዚህ ተነጋገርን እንዲህ ያለ ሰውየው፣ አንቺ ማንም ያረፍደው ከእኔና ከአንቺ?
No, no, no፣ እንደሱ ለመውጣት ማርፈድ አይደለም። ለመውጣት ማርፈድ ሳይሆን በትክክል ቦታው ላይ ሳትሆን እንደሆንክ ሆነ።
አሀ ደርሻለሁ።
አዎ።
እሱማ የኢትዮጵያ ባህል ነው።
No አይነት አለዋ።
ባህላችን አይደል እንዴ?
የተለመደ ነገር አለ። ከዛ በበለጠ መልኩ ያደረግከው ነገር ነበር። እንደዚህ አይነት እንትኖች በጣም ያናዳሉ።
ስንት ጥያቄ ነው የደረስሽ?
እኔ እንጃ 6 ነው።
እየጨመርሽ ነው እንዴ ያለሽው አንቺ?
አይደለም። እሺ፣ ቀለል ላድርግልህ። የምትወደው የሰውነትህ አካል፣ ከአንተ ሰውነት አካል የምትወደው?
አይኔን በጣም ነው የምወደው። ቅንድቤን፣ የደረቶች አጥንቶች ወጣ ወጣ ያሉ ናቸው። 70% የቁንጅና።
አንድ ነገር ንገረኝ።
ወላሂ specifically ይሄ ነው አልልም። ባልመለጥ ፀጉሬን ወዶ ነበር። ባልመለጥ ኖሮ አሁን ተመልጫለሁ። እና አይኔን በጣም እናቴ አይኔን በጣም ስለምትወድልኝ ቅንድቤንና አይኔን በእሷ የተነሳ እኔም ወድጄዋለሁ። ይሄ ልጄ አይን እኮ እንዴት እንደሚያምር ማሻአላህ ስለምትል ሁሌ እወደዋለሁ።
የአንድ ሰው አንድ ነገር መውደዱን በተደጋጋሚ ሲገልጽልን ያንን ነገር እንድንወደው ያደርጋል።
አዎ።
ለዛ ነው። ቀጥላ።
እናቴ ስለሆነች ነው special የሆነብኝ።
አይዞህ ቅር የሚለኝ መስሎ ነው እንዴ?
ላላህ ብለሽ እንዳትዋሽ፣ ላላህ ብለሽ ልታናጅኝም እንዳትሞክሪ። በመጨረሻ የመጨረሻ ጥያቄ ነው። ከዚህ በኋላ ሰላም የሰላም ውሎ እንድንውል ይህን ጥያቄ በትክክል መልሽልኝ።
እሺ።
ቁንጅናዬን ከ10 mark ስጭኝ።
በጣም simple ነው rate ማድረግ ያንተን ቁንጅና።
ላላህ ብለሽ ማለት ነው በትክክል መልሽ።
ቁንጅና ያው እንደየሰው አመለካከት ነው። ቁንጅና ይሄ የሚታየው የውጭ physical appearance ህ ብቻ ሳይሆን
አይ የውስጥ የልብ ምናምን ተይው። መልኬን ቁንጅናዬን ይሄ ዛቴን ማለት ነው።
እንደዚህ የሚታየው
ዛት ማለት ይሄ ቁመና ማለት ነው። በዛቴ።
6 ከ10።
ወላሂ ቤ ወላሂ ቤ እና እኔ ለአንቺ 2 ከ10 ልሰጥሽ ነው ማለት ነው። አይ የምር ስጪኝ።
አይ seriously ማለት እኔ ቁንጅና ብዬ የማስቀምጣቸው ነገሮች ብዙም ስለሌሉ እኮ ነው እንጂ በሌላ ሰው እይታ ምናልባት 10 ከ10 ሊሰጥህ ይችል ይሆናል።
10 ከ10 የምትሰጡኝ contact አድርጉኝ። እሺ። ሁለተኛ፣ ሶስተኛ፣ አራተኛ ማግባት ስላሰብኩኝ በውስጥ contact ስልኬን አስቀምጥላቸው ከስር።
አይ ለእኔ ምንም እኮ ይሄ የሚጠይቅ ጥያቄም አልነበረም። እንድጠይቀው ልታነሳው የሚገባም ጥያቄ አይደለም።
እሺ ስንት ሰጠሽኝ?
በቃ ምንም ጥያቄ የለውም። ከሙሉ በላይ ነው ሊሆን የሚችለው፣ ከ10 በላይ።
ስንት? ቁንጅና ሐቢብቲ ሐቁን ነው
ደስ ይበል እስኪ። ቆንጆ ቆንጆ ምሳ እንድጋብዘኝ ነው። አዎ ሀቁ ሀቁ።
ሐቁን ነው የምነግርሽ ነገር አለሽ cut ከተደረገ በኋላ።
እሺ I think የመጨረሻ ነው እኔ ጋርም አይደለ? ሁልጊዜ ባደርግልህ ደስ የሚልህ ነገር?
የአርምሞ ጊዜ ይሰጠን ትንሽ ላስብበት። ሁሌ ብታደርጊልኝ ደስ የሚለኝ ሁሌ ባታኮርፊ፣ በቃ ሁሌ ኩርፊያ የሚባለው ነገር ከአንቺ ቢጠፋ። በጣም ስታኮርፊ የሚጨንቀው በነገራችሁ ላይ ምን አይነት ኩርፊያ እንዳለ ታውቃላችሁ? ዝም፣ ቦምብ ፈነዳ ዝም፣ እንትና ተተኮሰበት ዝም፣ አሽረፍ እኮ ሞተ ብላ ትራሴ መጥቼ ማለት ነው ዝም ነው መልሱላ የምትሰጠኝ
እያለህ ታዲያ ሞተ እያለህ ታዲያ ሞትኩ ብትለኝ?
እና ኩርፊያ ባይኖርሽ የኩርፊያ version ሽ ቢጠፋ
Okay እሺ አይኖርም።
ወላሂ።
አንዳንዴማ ደስ ይላል ኩርፊያ አይደል እንዴ? ደስ የሚልህን አንድ ነሽዳ ወይም እንጉርጉሮ በልልን እስኪ።
እሺ ከነሺዳው እንጉርጉሮ ይሻለኛል። ከሼህ መሐመድ አወል ሐምዛ መድረክ ላይ ካቀረቡት ትንሽ በጣም ትንሽ 30 ሰከንድ ማትሞላ ነው። ከዛም ጀወቡለት አህመድ ኸይሪል መላ የአላህ ሰላም ይውረድ በባሮቹ ሁላ። ከዛም አኮ ያባበ ከዛፉ ወረደ ሱጁድ አደረገ ለአህመድ ተዋረደ እባብም አይደለሁ ብሎ ነገረሁ የጂን አለቃ ነኝ ብሎ አከበረሁ። እኔን ሀሚሉኛል አባቴም ነው ደሞም የሰለምነው በኢብራሂም ነው። ኢብራሂምን ብለው ከጌታ ያስታርቀኝ አስታራቂ አይደል ያለ ይቀጥላል። ተክቢር አላሁ አክበር።
እናመሰግናለን።
እንግዲህ ውድ ተመልካቾቻችን ከኛ ጋር የነበረ ቆይታ እዚህ ድረስ ነው። የቀለም ሚዲያን subscribe ያላደረጋችሁ subscribe button ኑን በመጫን ሁሌ የሚለቋቸውን ቪዲዮዎች ማግኘት ትችላላችሁ። እንግዲህ በባለትዳር ወግ የሚለው ፕሮግራማቸው ላይ ብዙ ባለትዳር ሰዎችን እንደሚያቀርቡ ተስፋ እናደርጋለን። እንዲሁም አሽረፍ ናስር የዩቲዩብ channel ን comment box ላይ እንዳያስቀምጡላችኋል link ኡን እየገባችሁ እኛንም subscribe አድርጉን። ብዙ vlog ኦችን እንዲሁም ብዙ ቪዲዮችን እንሰራለን ብለን ተስፋ እናደርጋለን እና የእኛንም ቪዲዮዎች እዛ ታገኛላችሁ። አደራ like፣ share፣ subscribe ማድረጋችሁን አትርሱ። Comment ላይ ደግሞ እንግዲህ ከተመቻችሁም ካልተመቻችሁም ያላችሁንም አስተያየት ለቲዩቡ ባለቤቶች ያስቀምጡላቸው፣ ማስተካከል ያለባቸውን እንዲያስተካክሉ፣ መጨመር ያለባቸውንም እንዲጨምሩ። እስከዛው ድረስ በሰላም ቆዩልን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።